እኔ እርጋዶ ደሞ ይባላለሁ። አሁን ያለንበት ቦታ ሀላባ ሰባተኛ ቀን አድቬንቲስት ቤተክርስቲያን ነው። አመሰግናለሁ። እንግዲህ እግዚአብሔር መልካም ነው፣ ለዛሬ ያደረሰን እግዚአብሔርን አከብራለሁ። ይሄ ቤተክርስቲያን የተመሰረተው በ1987 ዓመተ ምህረት በህዳር ወር ነው። ህዳር ወር ነው። እንግዲህ ይህን ስንመሰርት እዚህ ሀገር እኔና ባለቤቴ ከወላይታ ተዛውረን ወደዚህ ስንመጣ ምንም አድቬንቲስት የሚባል ስም አልነበረም። ከባድ ነው ደግሞ ለእኛ ይሄ መሆኑ። ምክንያቱም እኛ ተወልደን ያደግነው በአድቬንቲስት ቤት ነው። እኔም ባለቤቴም እንደሚታወቀው የአቦንሳ ልጆች ነን። ከአቦንሳ ወጥተህ እንዲህ ምድረ በዳ ስትቀር እንዴት ልተናነቅህ እንደሚችል ከባድ ነው፣ መገመት ይቻላል። በስራ ኃላሚም ሆነን፣ ትምህርት ቤትም ሆነን፣ ዩኒቨርሲቲም ሆነን፣ ባለንበት ቦታ ሁሉ ያው አድቬንቲስቶች ታውቃቸዋለህ። ጠንክረን አሳልፈን መጥተን ራስ በቻለን ዘመን ደግሞ እንደዚህ ባዶ ምድር መምጣት ለእኛ ከባድ ነበረ። ስለዚህ በኢህአዴግ ምስረታ ላይ ደርግ ፈርሶ ወደዚህ ሀገር በስራ ምክንያት ከወላይታ ተዛውረን ስንመጣ እዚህ ያገኘነው ታሪክ ብቻ ነው። ምንም ነገር የለም። ከዚህ በፊት እውነት ለመናገር ደስታ ነቦ የሚባል የኛ ወንጌላዊ ነበርና ሞክሮት ነበር አሉ። እዚህ ግን አልተሳካለትም። እኛ መጥተን በቤታችን መቆየት ለእኛ ከባድ ስለነበረ ከእሷ ጋር ተመካክረን ቅዳሜ ቅዳሜ ያው አንዳችን እንዘምራለን፣ አንዳችን እንሰብካለን። ሙሉ የሆነ የ church ስርዓት ይካሄዳል። ስንት ሰው? ሁለት ሰው ብቻ፣ ባልና ሚስት። እንደ ዛሬ ልጆች የሉንም። ከዚያ በኋላ አንድ ወር እንደቆየን ከኔ በኋላ አሁን ለሚጠየቅ ሰው አለ። እሱ ቀድሞ አድቬንቲስት ነበረ። ኃይሌ አንቶ የሚባሉ እርሳቸው አድቬንቲስት ነበሩ። እርሳቸው ደግሞ በዚያ ዘመን ያው ሰውን በማጣትም በሌላ በሌላ ምክንያትም ቸርቹን ለቀው ውጭ ቆይተዋል። ታዋውቅን፣ ከተማ ውስጥ ታዋውቅንና እንደዚህ እንደዚህ እኔ የፓስተር ዳንኤል አንቶ ወንድም ስለነበሩ እኔ በአካል አላቃቸውም እንጂ በስጋ አውቃቸዋል። ታዋውቅን። እኛ እኮ ሁለት ብቻ እያመለክን ነው፣ የት ነው? እኔም እኮ ሰው አጥቼ ምንም ሳይዋጥልኝ ኦርቶዶክስ ቤተክርስቲያን ላይ ውላለሁ አለ። እናንተ እኔ እኮ እዚህ ባለንበት ቤት እኮ እኔና ባለቤቴ እያመለክን ነው። እመጣለሁ አለ። ለመወሰን ጋሽ ላይ አቆም ያለውና ወስነ መጠን ጀመርን። ስንት ሆነን ማለት ሶስት ሶስት ሆነን ፕሮግራማችን እያጠናከርን እያቀጠለ ስንመጣ እየቀጠለን እያለ ሰው ይሰማ ጀመር። ለካ የእግዚአብሔር ሕዝቦች አሉ፣ የእግዚአብሔር ሕዝቦች አሉ። በየቦታው አድራሻ በማጣት ወስኖ እኔ ነኝ የሚል ሰው በማጣት የተበታትነው ያሉ አሉና እየሰሙ የአድቬንቲስት ቤተክርስቲያን የጀመሩ ባልና ሚስት መምህራን የሆኑ መጥቶ ጀምረዋል፣ የት ነው እያሉ የጠየቁ እኛ ጋር ደረሱ ማለት ነው። ስለዚህ አሁን ባለፈው ከሚያታዩት ከትልቁ ቤት ሰርቪስ ቤት ነበርንና እዛ ቤት አራት በአራት በሆነች ክፍል ሶስት አግዳሚ ዘርግተን ማምለክ ጀመርን። ሰው እየበዛ፣ ሰው እየበዛ፣ ሰው እየበዛ ተጠናከርን። በዛን። እዛ ስንበዛ እግዚአብሔር ትልቅ ነው። ቤት መከራየት ነበረብን፣ ተከራየን። ምክንያቱም በየቅዳሜው ሰው ይጨምራል። አድራሻ አጥቶ የተቀመጠው ሰው ማለት ነው። ሰው ሲጨመር፣ ሰው ሲጨመር፣ ሰው ሲጨመር፣ ሰው ሲጨመር እየሰፈነ እየሰፈነ ቤት ተከራይተን መኖር ጀመርን፣ ማምለክ ጀመርን። ሰው እውቅናችን ሀላባ እኮ አድቬንቲስት ተመሰረተ፣ ሀላባ አድቬንቲስት ተመሰረተ። ማን መሰረተ? እንደ እርጋዶና ፋንታዬ እኮ እዛ ናቸው። ጋሸሌንም ጨምረዋል። ሌሎች ከየአቅጣጫ የሄዱ ሰዎችም ተጨማምሮ ቤተክርስቲያን ተመሰርተዋል የሚል ነገር እየሰፋ መጣና ለዛሬ ደረሰ ማለት ነው። ከዚያ በኋላ እንግዲህ መሀል ላይ ያለፍንባቸው ጎዳናዎች እንዲህ አሁን እኔ እንደማወራው ቀላል አይደለም። ከበድ ያሉ ጊዜዎች ነበሩ። ምክንያቱም ወንጌላዊ መጣ፣ ቤት ኪራይ እኛ እንከፍል ነበረ። ወንጌላዊ ይገርማል። የመጀመሪያ ወንጌላዊ ሆኖ የመጣው ፓስተር ታደሰ ራሳ ነው። እሱ 2 ዓመት ላይ 6 ወር እንደሰራ ደግሞ እሱ ትንሽ ወደ ላይ ሲያድግ የዛሬ የዩኒየናችን ጸሐፊ የሆኑት ፓስተር ነጋሽ መጡና ደግሞ ከኛ ጋራ አገለገሉ ማለት ነው። እነርሱ ለአገልግሎት ትጉ ስለነበሩ፣ ቆራጥም ስለነበሩ እየሰፋን እንሄዳለን እና በትጋት በየቀኑ እንጸልይ ነበር። እንጸልይ የነበረው ምናልባት ለጎል ብቻ አይደለም፣ ሰው ለማግኘት ነው። ዋና ጎላችን ሰማይ ለመግባት ነው። ግን ሰው እግዚአብሔር አስፋን፣ እግዚአብሔር አስፋን እያልን አመት ቆየን። አመት ከቆየን በኋላ field ኡ ያኔ ደቡብ ሳይፈርስ ሐዋሳ ነበርና አንድ Global Fund ነው ምንድነው የሚባለው አግኝቶ የቤት ኪራይ ለመክፈል ጀመረ። አንድ አመት ከፈለና ደግሞ አቆመ። ምንጩ ሲደርቅ ያው ገንዘቡ መደበኛ ባጀት ስላይደለ ይቆማል። ቆመና እንደገና ደግሞ ራሳችን አዋጥተን ጀመርን። ሰዎች እየጨመሩ በሄዱ ቁጥር ቤቱ ምን ይሆናል? ይጠባል። እንከራያለን ደግሞ ሌላ። በተከራየንበት ቤት ይደርስ የነበረው መዓት አሁን ባነሳው ለሞራል ደስ አይልም፣ ቢቀርብን ጥሩ ነው። ይሄ ቤት ልክ እኛ ደርሰን እየሰፋን ስንሄድ ድምጻችን አውጥተን ስንዘምር ከተማ ውስጥ የማንታወቅም ስለሆነ እንደ ዛሬ popular የሆነ size የለም። ለካ የኔም ዘመዶች ብዙ አሉ፣ የእሷም ዘመዶች ብዙ አሉ። አለመታወቅ ነውና ስለዚህ ሰው የሚያይህ የነበረ እንደ ምናምን ነው። ምክንያቱም እዚህ አካባቢ የነበረው ሌላ የቤተ እምነቶች ይታወቃሉ። እዚህ ግን ስሙም የለም። ምንድን ነው የሚልም አለ፣ አላቸው ስር ያላቸው ናቸው የሚልም አለ። እንዲህ እንዲህ እያልን ደረስን። በጣም በሚገርም መልኩ አንድ ቀን ከአቦንሳ አገልጋዮች ይመጣሉ። ከኛ ጋር የሚያመልክ አሁንም በቀላ ማምሶ የሚባል መምህር አለ። ከወንድሙ ጋር መጥቷል። አድቬንቲስት ነው ጀምሯል። እሱ ደግሞ high school ስለሚሰራ ከኛ የበለጠ ደግሞ ይታወቃል። ቤት ኪራይ እየበዛ ሲመጣ፣ ሰውም ከተማ ውስጥ እየበዛ ሲመጣ ለምንድን ነው እኔ ጋር ማናመልከው ብሎ እሱ ቤት በነጻ ሰጠን ማለት ነው። እሱ ቤት ስናመልክ ከአቦንሳ አገልጋይ ልጆች ይመጣሉ፣ መዘምራን እኛን ሊያገለግሉ። ለካ ከተማ ውስጥ ትንሽ ጤናማ የሆኑ ልጆች አሉና ማታ ቤታቸውን በድንጋይ ከሰከሱት። እሱም ቤት አልነበረም፣ ባለቤቱ ነበረች። ጨዋታ ወጣ፣ ተደዋውልና ልጆቹ አመለጡ። አቤት እንዳትል ማን እንደሆነ አታውቅም። መጸለይ ነበረብን። ለአንድ ዓመት ያ መስኮት አልዘጋንም። እግዚአብሔር ያያል እያለን እንዲህ እያለን እንዲህ እያለን ይሄ ቦታ ዛሬ አሁን በእኛ ስር ያለው ይሄ የሚታየው ቦታ እግዚአብሔር የሰጠን ይሄ ግዙፍ ቦታ 11ኛ ቤታችን ነው። ይሄን ከተማ አካለናል ማለት ትችላለህ። በየሰፈሩ በየሰፈሩ የማንሄድበት የማንገባበት የለም። የምንከራይበት ቤት የሌላ ቤተ እምነት ተከታዮች ቤት ነው የምንከራየው። ገንዘቡን ስለሚፈልጉታል፣ ግን እኛን አይፈልጉም። ስለዚህ ውጣ ከማለት የሚወረውሩት ቃላት ይከብድሃል። ደግሞ እንፈልጋለን። እንዲህ እያለን እንዲህ እያለን እንዲህ እያለን ትውውቃችን ሰፍቷል ብያለሁ። እግዚአብሔር መቼም እድሜና ዘመን ይስጠው። ሰዎችን በበጎ ማንሳት ጥሩ ነው። ጋሽ አስፋው ድንጋሞን ታውቃቸዋለህ። ታመና ተሰማን ታውቃዋለህ። የኛ church ፓስተር ነው፣ ልጅ ነው። አዳና ድንጋሞ ደግሞ የእሱ አለ። ከዛ እነዚህ ሰዎች መጥተው ጋሽ አድማሱ ዛሬም ኮንፈረንስ መጥተዋል፣ እዚህ አለ። እሱ መጥተው ሆነው መጥተው የቤት ኪራይ እኛ እንከፍልላችኋለን፣ ምንም አትጨነቁ ብለው ወንጌላዊን ጭምር ይዘው መጡ። ወንጌላውያን የሚቀጠሩት በ Global Mission ስለሆነ ቶሎ ቶሎ ይነሳሉ፣ ወይም ያድጋሉ ወይም ምንጩ ይቆረጣል ይሉና ማርቆስ መለሰ የሚባል ወንጌላዊ በራሳቸው ቀጥሮ ይዘውልን መጡ። ለእኛ ይሄ ማለት ሰርግና ምላሽ በለው በጣም መልካም ነው። አንደኛ regular አገልጋይ እያገኘን ነው። ሁለተኛ ቁጥራችን እየጨመረ ነው። ሶስተኛ ደግሞ ከኛ የበለጠ ስም ይዟልና በየቦታ ሄደው የሚመሰክር ነው። ይሄ ማርቆስ መለሰ የሚባለው ትጉህ ነው። ታደሰ ራሳ ትጉህ ናቸው። ቤት ለቤት እያንኳኩ ኮንፈረንስ ውስጥ ይገኛሉ፣ ምን ውስጥ ይገኛሉ፣ መጽሔት ይሰጣሉ፣ ትራክት ይበትናሉ። እንዲህ ነን እኮ በቃ እየሰፋን መጣንና ጋሽ አስፋው አሁንም እግዚአብሔር መቼም መልካም ነው። በሌላ ጎኑ እንትን ቢልም ከኛ ጋራ በጣም ወስኖ ለመስራት ወሰነና ቦታ ለምን አትጠይቁም አለ። ጋሽ እኛ እኮ ቦታ ጠይቀናል፣ ተቸግረናል፣ ኖር የሚለን የለም። እንደምታውቀው ዲኖሚኔሽኑን ታያለህ። እኛ ማለት ደግሞ ገና በመታወቅ ያለን ሰዎች ነን። በዚህ ሀገር አልኖርንም። ቦታስ ብናገኝ ደግሞ ማን ነው ባለቤት ሆኖ church አድርጎ የሚሰራልን? ስለዚህ አልነው። የለም የለም፣ ጋሽ አስፋው እንግዲህ ደፋር ናቸው። የለም የለም፣ መሰነፍ የለም፣ እግዚአብሔር በእጁ አለ፣ እኛ አለን፣ እንሰራለን ይላሉ ጋሽ አስፋው። እና ምን ጠይቁ ቦታ ጠይቀን ጠይቀን አስተን እኔ ይሄ ሐሙስ ነው እንዲህ ነው ቀን እኔ ሰኞ እመጣለሁ አለ። እውነት ለመሰለህ ሰኞ መጣና እኛን ውጭ አቁሞ ከአጃቢ ጋር ነው የመጣው። እሳቸው መጥቶ ሲደርሱ ወዲያው ሰዎቹ በጣም ስለሚያውቋቸው ትልቅ የፖለቲካ ሰው ስለሆኑ ሮጠው መጡና ሰላምታ ምን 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 አሉ። ሹሞቹን ደግሞ በስም ስለሚያውቋቸው እጅ የጨበጡ ደህና ናችሁ፣ ምን ልርዳችሁ፣ ምን ትፈልጋላችሁ ይላል። ጋሽ እርሶ ከመጡ፣ እርሶ ከመጡ ይባላል። Look, እሱ የያዛ ትልቅ ምዕራፍ በልቡ አለ። አሁን እሱ ወስኖ ሊገባ የፈለገው ነገር እንግዲህ ያን ነገር ትሰሩልኛላችሁ አለ። እንዴ ጋሽ እርሶ ጠይቀው ምን ማንሰራው ይኖራል? የሰማይ አምላክ እጅ ታያለህ። አሁን በዚህ ላይ 10ኛ ቤታችን ላይ ነው ያለነው። መሮናል። ታውቃይ ስም ጠርታይ አድቬንቲስት ነኝ ብላይ ደግሞ በየመስሪያ ቤቱ ታውቀናል። አሁን እኔ ማንኛውም ጥቅማ ጥቅም ማንኛውም ስራ እንደማልሰራ ሰዎች ስላወቁ አንድ አድቬንቲስት አለ ምናምን ሁለት አድቬንቲስቶች አሉ እያሉ ማውራት ጀምረዋል። አሁን ደግሞ ምን ሆነህ ነው church የለኝም ብለህ ወደ ሌላ ቦታ የምትሄደው? ላከልን ጋሽ አስፋውን እግዚአብሔር ጠራቸው። ወንደር ለእኔ አንድ ነገር አድርጉልኝ አለ። ምን? ማመልክበትን ስፍራ ስጡኝ፣ ማመልክበትን ስፍራ ስጡኝ አለ። አሉና ይሰጣል። ይኸው ካልሰጣችሁ አልሄድም። እነዚህ ሁለቱ ሰዎች እኔ ወክያቸዋለሁ አለ። እስከ ዛሬ ሳምንት ጨርሱልኝ ልጆች አሉና ምሳ ብለምልም ምሳ እኔ ለእኔ ድግስ ማለት ለእኔ መስተንግዶ ማለት ያን ነገር ስታደርጉልኝ ነው። እኔ ደግሞ የሚክስላችሁ ነገር ይኖራል አሉና ጋሽ አስፋው ተነስቶ ሄዱ ማለት ነው። ሳምንት ቀጥሮ ሲመለሱ የለም፣ አልተሰጠንም። መጡና ያን ነገር ጨረሳችሁልኝ? እንጨርስ ነው። ሂድ፣ እርሶ ሂዱ፣ እኛ እንጨርሳለን። አሁን አልሄድም ካሉ በኋላ ወረዳ አስተዳዳሪው የነበረው ያኔ ወረዳ ነው፣ አልሆነም ይሄ ቦታ፣ ጠራና ቶሎ ሪጋዶንና ኃይሌን ከተማ ውስጥ ፈልጉ ተባለ። አይናችንን ማየት የማይፈልግ ሰው በብስክሌት፣ በሞቶር፣ ባለው መኪና ሩጫ። ለነርሱ እንሰጣለን፣ እርሶ ሂዱ። አልሄድም። ሰማይ አምላክ ስራይ ሲባል አስጨርሳለሁ ብሎ ስለለመነ ጋሽ አስፋው ተነስተው ከነ አጃቢዎቻቸው ወደ ኋላ ማለት ነው። እኛን ስፍራ ምረጡ ተባልን። አሁን ስፍራ ምረጡ ስንባል ወደዛ ብንል እሸት ነው፣ ወደዛ ስንባል ተወዛገብን። ይሄ ሰፈር ክፍት ነው። ስለዚህ ይሄ ሰፈር መጣንና አየን፣ ተስማማን። ጋሽ ኃይሌ በላ ከተባለ ለከን ለከን ለክተን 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 3000 ምናምን ካሬ ደረስንና ባክ ይበቃናል ብለን ተውን። አስገራሚ ነው። በሁለተኛ ቀን ለካችሁ በቃችሁ? አዎ። መሐንዲስ ተጠራና ወንዶሰን የሚባል መሐንዲስ ነው ይመስለኛል ባልሳሳት። እሱ ተጠራና ቦታ ማረጋገጫ ፕላን ዛሬ ጨርስላቸው ተባለ። ዛሬ ትንሽ process ኡ ይበዛል። እሺ ነገ ጠዋት ተስረከብ። በቃ የሆነ እምባም ይተናነቃል፣ ልታምንም ትቸግራለህ። ምንም የሌለ ሰውዬ ማለት ነው። የዛሬ ልብ ቢሆን እኮ የትና የት ትሄዳለህ? ይዞታውንም ቢሆን ማለት ነው። በዛ በረክተን ይሄን ተረከብን። ሁለተኛ ቀን ቦታ ማረጋገጫ ፕላን እዚህ የግለሰብ የሆኑ ቡና፣ ማንጎና ፓፓያ ሁለት ባህር ዛፍ አለ። ይለካ ተባለ። ይመዘን ተብሎ ዛሬ የምትገረም ልጅ አለች። በጉልበት መሬት ወሰዳችሁ ትላለች። የግብርና የዚህ የአዝርዕት ባለሙያ አለችና ደስታ የምትባል መጣችን ለክታ 26 ሺህ ብር ነው ተመኑ ለእነዚህ ሰዎች እዚህ ቦታ የሚከፈለው ማለት ነው። ካሳ የሚከፈለው ማለት ነው። 26 ሺህ ብር ሲባል እኛ 9 ሺህ ብር በእጃችን አለ። በዚህ አጋጣሚ ጋሽ አስፋው አይደውሉም? ተረከባችሁ? ተረክበናል። የተተመነ ነገር አለ? አዎ። ስንት አለዋችሁ? 26 ሺህ ብር። በቃ 26 ሺህ ብር እኔ ሰጥቻችኋለሁ። ይገርማል። 26 ሺህ ብር እዛ ከፈልን ማለት ነው። ቦታው የራሳችን ያደረግን ማለት ነው። ከዛ ቤተክርስቲያን ልንሰራ ቆረጥን። ያሉ ሰዎች እነ ጋሽ አድማሱ፣ እነ ታመና አኑቅ ያልኩ ዋጋ የከፈሉ ሰዎች ናቸው። ከዚህ በፊት ገዝተን የነበረውን ቦታ ራሱ የእኛ ለማስደረግ ጥረት አድርገዋል፣ ሞክረዋል፣ ሳይሳካ ቆይቷል። አሁን ይህ ቦታ ተረከብን፣ ቤት ለመስራት ምን ለማድረግ በቃ በተነቃቃ መንፈስ ጀመርን። ይህችን ቦታ አቆምን። ከያም ገንዘብ ሲሰጠን፣ ያም ሲደግፈን፣ ያም ሲል ቤተክርስቲያናችንን ዛሬ አደረሰ ነው። ዛሬ የሚታየው ቤተክርስቲያን ሆኗል። እና በዚህ አጋጣሚ ይሄ ቤት ሲሰራ፣ ይሄ የጭቃ ቤት ነው በነገራችን ላይ፣ ሲሰራ የጫንጮና የቀጣ ቤተክርስቲያን፣ የጫንጮ በተለይ የጫንጮ የአቦሳ ልጆች ጠንካራ ልጆች ናቸው። ይህም በ2 ቀን ነው የጨረሱት ጭቃ ስራ እየዘመሩ ማለት ነው። እናቶች ምግባቸውን፣ እኛ ጉልበታችን፣ ሁሉም ሰው የቤት እስከሚያልቅ ጊዜ ነበር። ጨርሰን በስራና ቤታችን የኛ አድርገን አጥረን ይኸው ዛሬ የሚታየው ቤት ደርሰናል። ታሪካችን ይህን ይመስላል። ይገርማል። አሁን እኔ አሁንም ከዚህ የበለጠ እንደርሳለን ብዬ ነው የማስበው። ለምን መሰለህ? ሰው challenge ከሌለው አይረባም። ሁሉ ነገር የተመቻቸ ሲሆን ሰነፍ ነው የምትሆነው። Challenge ኦቻችንን እኛን ለእውቀት፣ ለብልጠት፣ ለብቃት ያበቁናል፣ ለጥንካሬ ያበቁናል። ክፉ ነገሮች ሲነሱ እዚህ ነው የምናድረው። እኛ ከፈራን ከጠረጠረን ቤት ክብር የለም እዚህ ብለን ሁሉም ሰው አንጥፎ እዚህ ጥበቃ ያድራል። በጣም challenge የነበረው እኔ መቼም አንድ ቀን ትንሽ ልቤ ተስፋ ሊቆርጥ የሞከረ ነገር አለ። ምክር ቤት ቦታ ጥያቄ ገብቼ ያችኛው ቦታ ሳይሆን በገንዘብ 600 ካሬ በ3,000 ብር የገዛናት ነበረች። እሷን ህጋዊ ለማድረግ ዋና አስተዳዳሪ ቢሮ ገብተን ለካ እሱ በጣም መልካም ሰው ነው። በጣም የምንግባባው አብረን ነው በብዙ ጉዳዮች የምንሰራውና በሌላ ቦታ ተበሳጭቶ መጥቷል። በጣም በሳጭተውት ተበሳጭቶ መጥቶ እኔ ደግሞ ይህ ይፈጸምልኝ ብዬ ስገባ አውሬ ሆነብኝ። በጣም መልኩ ተቀያየረ። ያን ቀን እኔና ወንድማችን ደበበ ነበርና በጣም አዝነን ስንወጣ ጋሽ ኃይሌ ዛሬ መረረኝ፣ እግዚአብሔር ለምንድን ነው እኔ እዚህ በረሃ የጣለኝ አልኩት። ስለው ደግሞ እሱ ዛሬ ዋጋ አግኝተሃል በእግዚአብሔር ፊት አለ። ለስሜ ብላችሁ ካልተሰደባችሁ፣ ካልተዋረዳችሁ፣ ዝቅ ካልተባላችሁ ምን ማለት ነው? ላመንበት ዓላማ አይደለ እንዴ? አባቶቻችን እኮ ሐዋርያት ተሰይፈው ነበር። እንዴ አንተ አንድ ሰው እንዲህ ስላለህ ምን ማለት ነው? እንዴት እንዲህ ትላለህ ያለና ልቤ መለሰልኝ፣ ተጠናከርኩ። ሌላው አሁንም ክፉ challenge ኦች የምንለው የዛሬ 4 ዓመት የካቲት 11፣ መጋቢት 11 ማለት ነው። እግዚአብሔር ለእኛ መልካም ነው፣ መልካም ነው። ሌላ ቃል መልካም ነው ብዬ express ማድረግ ስለማይለኝ ነው እንጂ እግዚአብሔር ለእኛ መልካም ነው። እግዚአብሔር መልካም እንደሆነ እጁን ያየንበት ነው፣ ክንዱን ያየንበት ነው። እና እኛ ቁጥራችን ትንሽ ነው። ያሉት ህጻናትና እናቶች ናቸው። ትልቅ የሆነ ማዕበል ነው፣ የአደጋ ማዕበል ነው እዚህ የተፈጠረው። ዕለተ ሰንበት ነው። ቤተክርስቲያናት ሁሉም ጋር ወድመዋል፣ ተቃጥለዋል።
ያን ቀን እዚህ ግቢ የሰራው ተአምር እግዚአብሔር ልዩ ነው፣ ልዩ ነው። በቃ እንዘምር የነበረው መዝሙር እግዚአብሔርም ስለኛ ይዋጋል፣ ማን ሊከሰን ከፊታችን ይቆማል እያልን ነበር እንዘምር የነበረው። ሴቶችን እናቶችን ወደ ሸኝተናል። እኛ ከቤተክርስቲያናችን ጋር እዚህ አብረን እንወድማለን፣ እንቃጠላለን ብለን ወሰነን እዚህ ቀርተናል። ያን ቀን እኔ በህይወቴ በጣም ከባድ ቀን እንደሆነ ይሰማኛል። እና በጣም ከባድ challenge ነው። ልትሞት ሁሉ ትችላለህ፣ ልትመታ ትችላለህ፣ ልትሰበር ትችላለህ። ግን እግዚአብሔር እጁ ትልቅ ስለነበረ የመጣውን ማዕበል ማለት ነው አንድ ገበያ በአሸናፊነት መለስን። በአሸናፊነት፣ በድል አድራጊነት። እኔ ያን ቀን ድንቅ ነው ብዬ የማስበው የእግዚአብሔር ስራ፣ ሰዎች በተለያየ አጋጣሚ በተለያየ ምክንያት ቤተክርስቲያን ይቀራሉ አይደል? ይሄ ኮሽም ነው ዙሪያን የያዘው፣ እንደዚህ ቆርቆሮ አይደለም። ኮሽም አድጓል በጣም፣ ለመዝለል ለመግባት ያስፈራል። ውጭ የቀሩ፣ በህይወቴ ተአምር ያየሁት ቀን፣ ውጭ የቀሩ ወጣቶች ኮሽሙን እየዘለሉ ግቢው ገቡ ነበር። እዚህ እንቃጠላለን፣ እዚህ አብረን እንሞታለን ብለው ወስነው ማለት ነው። ውጭ ከቀረ የለውም ብሎ እኮ መቅረት ይችላል። ምንድን ነው ግን ልቡን እሳት የለቀቀው? ለምንድን ነው አብሬ ከቤተ እምነቴ ጋር ልሙት ያለው? ግዙፍ ህዝብ ያለበት ተቃጥሏል። እኛ ግን ታምራዊ በሆነ መንገድ እግዚአብሔር ረድቶን ዛሬ የምናየው ግቢ እንዲቆይ አድርገናል። ይሄን እንደ መራራ ነገር አስታውሰዋለሁ። አንድ ቀን ደግሞ አዳና ጋሼ አስፋው ወንድም አዳና ድንገሞ የሚባሉት የክልሉ ማረሚያ ኮሚሽን ነበሩ። ማዕረጋቸው ዝቅ አድርጎ ይሰብካሉ። እዚህ ማታ ነው አገልግሎቱ ሞቅ ብሏል። ሐዋሳ ግጥም ብሎ መጥቷል። ሐዋሳ ነው ይደግፋ የነበረው በጣም ሐዋሳ ሰዎች በጣም። እና ኮንፈረንስ ቢጤ ነው፣ አርብ ማታ ነው፣ አገልግሎቱ ሞቋል። አንድ ሰው ለሁለት ጌቶች መገዛት አይቻልም እየተባለ ይሰበክ የነበረውና አንድ አባላችን ቤት ነው፣ ሌላ ቦታ ስለማናገኝ ወጣቶች ውርውር እያሉ መጡና ማይኩን ከእጃቸው ቀሙ። Look፣ ሰውዬው ክልል ባለስልጣን ነው። እኔ አጃቢዎች እንዳሉ አላወቅንም። ለካ አጃቢ አለ። ወጥሮ ተነስቶ ወጥቶ ነው እንዲህ ያለው። አጃቢው እንግዲህ ጋሽ አዳና ከለከሉት እንዳይነካ ማለት ነው። ሰፈሩ ቁጥጥር ስር ቆየ ማለት ነው። ከዚያ ደወሉና ለምክር ቤቱ ፕሬዝዳንት ለነበረው ደወሉና እዚህ ከተማ ለአገልግሎት መጥቼ የሆኑ ሰዎች እየረበሹኝ ነው አለ። ማን? እኔ ነኝ። ወዲያ ሰፈሩን ሞቶር፣ መኪና ከበቡ። ሰው እግዚአብሔር እንዲህ ቢፈራ እንዴት መልካም ነበር። እነዛን ለጥላጥ አድርገው ደግሞ ማንን ትፈልጋላችሁ ሲባል ጣቢያ አስገባቸው። ከሁሉም አሁንም በህይወቴ ያን challenge አልፈን ያን ፕሮግራም በሰላም ጨርሰን ምንም ሰፈሩን ሁለተኛ እንግዲህ ክልል ባለስልጣን መጥቷል ተብሎ ሰው ዝር ሳይል ከረምን። ከከረምን በኋላ ግን እሁድ ጠዋት ሁሉ ሲሄዱ እኛ ለፍርድ ለመቅረብ ነው የወሰንነው። ይቅር በሏቸው አሉ ዳዊት። ተዋቸው፣ ስለማያውቁ ነው። ግን ለዘኛ ደውለው እንደዚህ ጥሩ አይደለም አሉ። ከዚያ ጊዜ ጀምሮ ጥበቃችን የሆነ አመፀኛ ነው የሆነ ነገር ካልመጣ በስተቀር ጥሩ እየሆነ መጣ። By the way እኛም disciplined ነን እንግዲህ፣ ሌላ እንትን የለብንምና በዛም ሰውም እየወደደን እያወቀን ጥቃቶችም እየቀነሱ መጡ። በገሃድ የሚታወቅ ነገር ስለሆነ እዚህ ሀገር ያለው ነገር ከባድ ነው። መጽሐፍ ቅዱስ ከእጅ ተይዞ ሁሉ ይቀደዳል፣ ይቃጠል፣ ፊት እያየም ሊያቃጥሉ ሁሉ ይችላሉ። ያም እየታለፈ አሁን ዛሬ ሁሉም ሰው በነፃነት by the way ሌላ ጥቃት እንትን ካልክ እየዘመርክ ብትሄድም ዛሬ ላይ የሚደፍር ሰው የለም። ምክንያቱም ትንሽ ሰው ይሄም አለ እንዴ ያለ ወደ ህግ የመጣበት አሁን ጥሩ condition ያለ ነው። እነዚህ ነገሮች ዛሬ ድረስ ሳስባቸው ያሙኛል። እና የመጀመሪያ ግን ሶስት የመጀመሪያ አሁን በአብሮ ላይ መጣው ህዳር ላይ ጀምረን ጥር ላይ አሁን ባለንበት በእኛ ቤት ሰርቪሷ ውስጥ ማለት ነው የወረዳው ድንጋይ ማዕት፣ የወረዳው ድንጋይ ማዕት። እንግዲህ የዛሬ ልብ የለም፣ የሆነ እንትን aggressive ነኝ እኔ ሞተለ ቢወጣው ግን ሸሹ። እንደዚህ እንደዚህ እያልን ነው ዛሬ የደረሰ ነው ማለት ነው። አሁን የምታየው እኛ እግዚአብሔር ይመስገን ግዙፍ ነን። ምናልባት ለወደፊት እናንተን ሳንቀድማችሁ አንቀርም። እኛ ሶስት choir አለው ቤተክርስቲያን ነው። ሶስት choir ፓስፈንደር ያለው church ነው። 200 አባላት አሉ። ይሄ የተጠናከረ በዚህ አሁን የእኛ field አስፈሪ ሆኖ ወደፊት ቢሮ ይከፈታል እስከሚሉ ድረስ እያደግን ነው ያለነው። ጥሩ አቋም፣ ጥሩ ክርስቲያኖች። አሁን ፕሮግራማችን ራሱ ታያለ። እርግጥ ብዙ ሰዎች እጃቸውን አስገብተዋል፣ ግን በእኛ እንቅስቃሴ ነው። በእኛ እግዚአብሔር ረድቶን እኛ ምንም ነገር ሳንጸልይ አንነሳም። በተለይ እናቶች ይተጋሉ፣ በጣም ይጸልያሉ። የሚፈልጉትን ጥያቄ ይጠይቃሉ። ልክ እንደ ዳዊትን እግዚአብሔር አትውጣ ስለው ይመለሳል፣ ውጣ ስለው አይደለ የሚሄደው። ልክ እንደዛ ዘመን እነዚህ የጸሎት ቡድኖች ውጡ ስሉን ነው የምንወጣው። ተው ካሉም እንተዋለን። እንደዚህ እያደረግን ነው አሁን የምንመኘው ነገር፣ የምናስበው ነገር። ግዙፍ የቤተክርስቲያናችን ስርዓት ሰፊ ነው። እኛም እግዚአብሔር እድሜና ዘመን ሰጥቶን እኛ ጋር ደግሞ ትላልቅ የቤተክርስቲያናችን አገልጋዮች በተለይ አሁን የወንጌልን በሚገባ እያሰራጨ ያለው የሆፕ ቻናል የወንጌል አገልግሎት ክፍል እኛ ጋር መጥቶ ከእኛ ጋር ቢሰራ፣ የእኛንን ግቢ ቢያይ፣ እኛም ደግሞ ብዙ ሰዎች አሁን ይሄ አካባቢ ሲጠራ ተስፋ ይቆርጣሉ። Because domination ኑ ታች ስለሆነ፣ በጣም dominant ስለሆነ አለ ወይ አድቬንቲስት የሚል ስራ ሲመደቡ እንኳን አይወዱም አድቬንቲስት ልጆች። አሁን ማንኛውም አድቬንቲስት የሚል ሰው ቢመጣ የሚያርፍበት፣ ኮርቶ የሚቀመጥበት፣ ተዝናንቶ የሚኖርበት፣ ለምን እንደ አድቬንቲስቶች አትሆኑም እስከሚባል ድረስ ነው የደረሰ ነውና እግዚአብሔር ለዚህ አድርሶናል። በጥሩ አቋም ነው ያለነው። ለወደፊት ይህን ቤተክርስቲያን አንስተን ግዙፍ ቤተክርስቲያን ነው መስራት የምንፈልገው እግዚአብሔር ዘመን ከሰጠን። ይህን ደግሞ እናደርገዋለን። ግቢያችን ሰፊ ስለሆነ ከወደዚያ ደግሞ ትምህርት ቤት ለመክፈት ሁሉ እናስባለን። ጥሩ ትምህርት ቤት ደረጃውን የጠበቀ፣ አድቬንቲስት በትምህርት የታወቀ ነው። እዚያ ቦንሳ ላይ high school አለ፣ አንደኛ ደረጃ አለ፣ ምንም ላለ አይደል? እዚህ ቦታ ጠይቀንም ሰፋ ያለ ነገር የእኛ መልእክት እዚህ በጣም ለማሰረጽ። Look፣ አሁን በዚህ ከማክሰኞ ወዲህ የእናንተ እዚህ መመላለስ ራሱ እንዴት ከፍ እንዳደረገ፣ ሰው ስንት ሰው እንደመጣ፣ እዚህ መጥቶ ደግሞ የመጣ ሰው ይታከማል። ውሃ ደግሞ እኛ ጋር ጠጥቶ ይሄዳል። ፈውስ ነው። ሰምቶ እንደዚህ ናችሁ እያለ ግቢያችን አይቶ እየተገረመ ይሄዳል። ስለዚህ እኛ ዛሬ ያለንበት ደረጃ የሚባርክ፣ የሚገርም፣ ደግሞ እንደዚህ መሪዎቻችን በጣም እንዲጸልዩልን የምንፈልግ፣ እኛም በጸሎት የምንበረታ፣ አይናቸው ወደዚህ መልሶ ተስፋ የማይቆርጡበት መንገድ እንዲሆን ነው የምንፈልገው እና ዛሬ ያለንበት ደረጃ እግዚአብሔር የተመሰገነ ይሁን። እጅግ መልካም በሆነ ይዘት ነው ያለነው። አንዳንድ ጊዜ እንባ ይተናነቀኛል። ማን ነኝ እኔ እግዚአብሔር ብዬ ሁሉ አስባለሁ። Probably ከዛ ምድር ላይ እኔን ከውቅያኖሱ አውጥተህ እዚህ በረሃ ስትሰደኝ ለዚህ ዓላማ ነበረህ ወይ እግዚአብሔር ሆይ? የኔና የባለቤቴ መገኘት ሌሎች እንዲስብና እኛም እንደ ክርስቲያን በተለይ እንግዳ በጣም ከሚቀበሉ ቤተሰቦች ነው ተወልደን ያደግነው። እንደዚህ እኛ እንሆናለን ብዬ ሳስብ እየገረመኝ ያለፉት በተለይ የመጀመሪያ 4ና 5 ዓመታት ሳስባቸው ያስለቅሱኛል። ሳስባቸው ልቤን በጣም ይሰብሩኛል። እግዚአብሔር ግን ትበቀልልናለህ እያልን ነበር የምጸልየው። እሷ ከኔ ትበረታለች። ተስፋ መቁረጥ ደግሞ ዛሬ ከማን ጋር ዋልክ ብሎ ትላለች። እኔ ዝውውር ለቃን በቃ ዝውውር ቦልተን ወደ ሀገራችን እንሂድ፣ ወደ ሰፈር እንመለስ በናሽ እንዴት ተደርጎ እኛ ተልከን እንደው ካሁን አስበን ታውቃለህ የሚል ነገር ስተነሳ ደግሞ ልቤ ይበረታል። እና የዛሬን 30 ዓመት ነገር ሳነሳ ሆዴን ባርባር ይለኛል። እውነት በጣም ያስጨንቀኛል። እንደገና የሚመጣ ቢሆን የሆነ ነገር ወይ ጸሎት እምብርክክ እገባለሁ ወይም ሌላ እርምጃ እስከሚወስድ ይመረኛል። መጥፎ ነው። አንድ ቀን የሆነ የፓስተሮች ምረቃ ነበርና ልጆች መድረክ ሞልቶ አየሁ። መድረክ ሞልቶ እንግዳ ፓስተር ትእዛዙን ጠርተናል። ተናጋሪ እሱ ነው። በቃ እንትኑን ውስጤ ቶሎ እኔ በባህሪ ቶሎ አላለቅስም፣ ግን መድረክ ልጆች ሞልቶ ሲዘምሩና ፓስተሩን ሳይ ተደብቄ ወደ ውጭ ወጣና አለቀስኩ። የዛሬ 30 ዓመት ለእኛ ከባድ ከባድ ጊዜ ነው። በቀላል እንዳትቀጥል ውጊያው ከባድ ነው የሚሆንብህ። እንዳትተው ደግሞ የያዝከው የሰማይ ጉዞ ነው። በቀላሉ ሊበላሽብህ ይችላል መስመር ከለቀቅ። መስመርን ደግሞ ሊያስለቅቁ የሚችሉ ነገሮች ብዙ አሉ። Really ከዚህምና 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 እንዴ ምን ትሰራለህ እዛ ከዛ ከዚህ ጋር ሰው ያልገባው ነገር ብዙ ሆነ እንድታመልክ ነው የሚፈልገው። እኛን ግን አንድ ቀን እግዚአብሔር ብዙ እንደሚያደርገን አልገባው። ስለዚህ እግዚአብሔር የተመሰገነ ይሁን። ዛሬ ተአምር ነው ለእኛ። እኔ እኮ ማታ ማታ ፓስተር ተመስገን ከፍ አድርጎ ሲናገር፣ ድምፁን ሲናገር፣ ሲሰበክ፣ መዝሙሮች ሲለቀቁ ወደ ላይ ወጥቼ ነው ማዳምጠው። እዛም ይሰማል ወይ፣ እዛ ሰፈር ይሰማል ወይ፣ ድምጻችን እዛም ጋር አለ ወይ እያልኩኝ። ስለዚህ መቼም መንገድ ላይ ብትንበረከክ እብድ ነህ ትባላለህ። ስለዚህ ተመልሼ ወደ ቤት እግዚአብሔር የማመሰግንበት ሰዓት አለ እና እግዚአብሔር የተመሰገነ ይሁን። አሁን ይገርምሃል፣ ሰዎች እንግዳ በዛባችሁ ስል እናደዳለሁ። ይሄ እኮ ጸጋ ነው እኮ፣ በረከት ተገኘ ማለት ነው። የምትፈልገው ነገር አሁን እንደውም ቶሎ ቶሎ ስራችንን ጨርሰን ወደ አምላካችን መሄድ ነው የምንፈልገው። ምድርና የምድር ነገር አልቀዋል። እንደተባለውም እኛ ከርዕሱ ጋር ከፓስተር ተመስገን ጋር አልተነጋገርንም። መጨረሻ አካባቢ ነው ርዕሱን የላከው። የመጨረሻ ሰዓት የተባለው እውነት ነው። እኛ በምድር ላይ እስካለን ድረስ መልካሙን እየሰራን ቶሎ ቶሎ ስራችን ጨርሰን አክሊል ወደ መጠበቅ የምንሰባሰብበት ዘመን ነው እና እግዚአብሔር የተመሰገነ ይሁን። ሰዎች በወጡበት መቅረት መሰረቱን አለማወቅ ነው። የሄድክበት ሊሞቅ ይችላል። የበዛ ነገር የበዛ ዝማሬ ሊኖር ይችላል። ግን አንተ ምንድን ነው ረግጠህ እየወጣህ ያለኸው? ህይወትህን እኮ ነው የረገጥክ እየወጣህ ያለኸው። ስለዚህ በሄዱበት የሚቀሩ ሰዎች እኔ መሰረቱን ተክሎ አልገባቸውም ማለት ነው። ስለዚህ ለነዛ ሰዎች እንደ ቤተክርስቲያንም እንደ ግልም በጣም በትጋት ልንጸልይ የሚገባ ነው። በጣም ብዙ ሰዎች በወጡበት ቀርተዋል፣ በሞቀበት ገብተዋል። እስካሁን እዛ ነህ እንደሚሉም አሉ። እኛንም እስካሁን እዛ አይደለም፣ ሁለት step ወደፊት አድገናል ወደ ሰማይ ለመድረስ ከዚህ አልፈን ማለት ነው። ስለዚህ እነዚህ በወጡበት የቀሩ ሰዎች እየተከታተልን ነው የደለላቸው ነገር። አሁን እኮ ዛሬ የምንኖረው ኑሮ በቃ ለእኛ ኑሯችን ነው። እግዚአብሔር በምድር ላይ እንድንኖር የፈቀደና መልካሙ ሰዓታችን ነው። ከዚህ ቀጥለ ምንም ስልጣን የለህም የመኖር። እግዚአብሔር ብቻ ነው የሚያውቀው። አባታችን ብቻ ነው የሚያውቀው። ስለዚህ ነገ እዛ ይሄ ያንሰኛል፣ እዛ ይሄ ያንሰኛል፣ እዛ ይሄን አገኛለሁ ብለህ ስትሄድ የመዳን ቀን ዛሬ ነውና ዛሬን ስታጣ በጣም አደጋ ውስጥ ትገባለህ። በእያንዳንዷ ሰዓት በእያንዳንዷ ቀን እነዚያ ጥለው የወጡ ሰዎች ትጋት ያስፈልጋቸዋል። መሰረቱን በደንብ ስለማያውቁ ነው የሚወጡት። መሰረቱን ስላልገባቸው ነው የሚወጡት። የእግዚአብሔርን ቃል ቅዱስ መጽሐፍ ስለማያነቡ ነው የሚወጡት። መጽሐፍ ቅዱስን ስታነበው ስትረዳው እኮ ባለህበት ወደፊት ትሄዳለህ እንጂ ወደ ላይ አትመለስም የሚል ነገር አለኝና ላመሰግናቸው የሚገቡ ብዙ ሰዎች አሉ። በእውነት እግዚአብሔር አብዝቶ አብዝቶ ይባርካቸው። አሁን ላይ እኔ ጋሽ አስፋውና ጋሽ አድማሱ፣ ፓስተር ማን ታመና ተሰማ ከልቤ ውስጥ በፍጹም አይጠፋም። የሐዋሳ ቁጥር 2 ቤተክርስቲያን አባላት የሰሩትን መልካም ገድል ማንሳት እፈልጋለሁ። በመቀጠል ደግሞ በዚህም አጋጣሚ እኛን ይሄን ግዙፍ ስራ ሰርተን ወደፊት ahead እንድናደርግ የረዱን በጣም እጅግ ብዙ ሰዎች አሉ። በተለይ የኛ ሰበካ እግዚአብሔር ይባርካቸው። በመቀጠል የሀዲያ ሰበካ ልቡን ለእግዚአብሔር የሰጠ ህዝብ ነው። እኛ ይሄን ለማድረግ ከዩኒየን ደብዳቤ አጽፈናል። እነሱ ግን ዩኒየን ከጻፈው ቀን ደብዳቤ ቀን አብዝቶ ጨምሮ ነው ሰጠው እኛ ስራ እንድንሰራ። እግዚአብሔር በጣም ይባርካቸው። ዙሪያችን ያሉ ሰዎች በትጋት ከኛ ጋር በመምጣት ሰርተዋል። የኛ ቤተክርስቲያናችን ወጣቶች ደግሞ በጣም ጫና ይበዛባቸዋል። እግዚአብሔር ይባርካቸዋል እወዳለሁ። እናቶች፣ የቤተክርስቲያን እናቶች ቤታቸውን ለቀው አሁን እንግዳ አሳድሩ ሲባሉ ባላኝ ያሳድራሉ። እርግጥ በጣም ወደፊት የወጡ ሰዎች አሉ። 20 ሰው አሳድሮ የማያፈሩ፣ ሁለት ለሰው ለማሳደር የሚከብደው ማለት ያ ሁሉ ተሸምቶ እንግዳ ሲቀበል ለዚህ እግዚአብሔር አመሰግናለሁ። ይህን ልብ ስላሰጣቸው እግዚአብሔር ሊባርካቸው ይችላል እወዳለሁ። መጨረሻ እናንተንም እግዚአብሔር ይባርካችሁ። መቼም የኔ ልጆች ትሆናላችሁ። ትልቋ ልጄ እናንተን ታክላለች አሁንና ይህን ከኛ ጋር ለመስራት ወዳችሁ ፈቅዳችሁ ከኛ ጋር ስለምትሰሩ፣ ከኛ ጋር ስለምትሆኑ፣ በምድር ላይ የእናንተ ሙያ ቶሎ ሰው የሚበላ ሙያ ነው። ማንም ና ና ይልሃል። ያን ለቃችሁ ቤተክርስቲያን ውስጥ ለመስራት በመወሰናችሁ እናንተንም እግዚአብሔር በእውነት አብዝቶ ይባርካችሁ። አመሰግናችሁ እወዳለሁ። እና በመጨረሻ ላይ የምወደው አገራችንን እግዚአብሔር ሰላም ያርግልን። ጦርነትን፣ ልዩነትን፣ መዋጋትን፣ ምንም ማናተርፈው ኪሳራ ጦርነትን ያጥፋልን። የቤተክርስቲያናችን መሪዎች እግዚአብሔር ይባርካቸው። አንድ ልብ ይስጠን። ድሮ ልጆች ሆነን እኮ አንድ ልብን ስጠን እያልን ነው የምንዘምር ነበር። አዎ፣ እኛ ከእናንተም በምናስብበት ሰዓት አንድ ልብን ስጠን እያልን ነው የምንዘምር የነበረው። በወላይታ ያአ ነው፣ በሀዲያኛ ያአ ነው፣ በከምባታሳ ያአ ነው፣ በኦሮሞኛ ያአ ነው። የስብሰባ ማለት እንደዚያ ነው ያደግነው። ስለዚህ ይሄ የዚህ field ያአ መባል ነገር አሁን ከኛ ተወግዶ የአንድነት ያአ እግዚአብሔር ያምጣልን። አዎ፣ አንድ ያርገን፣ ኢትዮጵያን አንድ ያርጋት፣ ቤተክርስቲያናችንን አንድ ያርግ፣ መሪዎቻችንን እግዚአብሔር የብልጽግና አእምሮ ያምጣላቸው፣ ቤተክርስቲያን የምታድግበት። እና የኛ ቤተክርስቲያን እኮ ዛሬ አሁን ለመስራት በተነሳችው ልክ ሰርታ ቢሆን ኖሮ የትና የት በደረሰን። ባለመስራታችን እግዚአብሔር እንዳይቀጣን እንድንሰራ ደግሞ አቅም እንዲሰጠን እጸልያለሁ። አመሰግናለሁ።
ኃይሌ አኒቶ እባላለሁ። ያለነው እንግዲህ በማዕከላዊ ኢትዮጵያ ሀላባ ዞን ቁሊቶ ከተማ ነው ያለነው። ቤተ ክርስቲያናችንም እንግዲህ በዚህ በቁሊቶ ከተማ የሚገኝ ነው። በሁለት ቤተሰብ ነው የጀመርነው። በወቅቱ ቀደም ሲል በነበረኝ ግንዛቤ እንጂ ከእግዚአብሔር ቤት ርቄ ኮሚኒስት ተብዬ ከመስመር ወጥቼ ለእግዚአብሔር ቃልም እንግዳ ወደ መሆን ደርሼ ነበረ። ወዲህ ከመጣሁ ያለፈ ታሪካችንን እያነሳን ከአንድ ወንድሜ ከኤርገዶ ደግሞ ቤተሰብ አንድ ላይ ሆነን መስርተናል። እዚህ ብዙዎች ነበሩ፣ ኩየራ ተማሪ የነበሩ፣ ሌላም ጋር የቤተ ክርስቲያናችን አባላት የነበሩ ነበሩ። በወቅቱ ኦርቶዶክስ፣ እስላም እንዲህ ሰፋ ያለ ቤተ ክርስቲያን አባላት ያሉበት እምነት ተቋም ካልሆነ ሌሎች ሞቶ መቀበሪያ ቦታ አልነበረም። እንደውም እያስፈራሩን ፉጋ መቃብር ትቀበራላችሁ ይሉና ጫና ከፍተኛ ነበር። ይህንን ፈርቶ ብዙዎቹ አልተጠጉንም። እኛ ቀጥለን መጣን። ወደ ሰባት ቤቶችን ነው የተከራየነው። በየቦታ እንደ ድንጋይ ሲወረወር፣ ሲሰድቡን፣ መንገድ ጠብቆ መጽሐፍ ቅዱስ ሲቀዱ ጠንቋዮች ሁሉ እየተባልን ያንን አስቸጋሪ ጊዜ አልፈን ቀስ በቀስ ያለው ሁኔታ መረጋጋት እያሳየ ሲመጣ ሁሉም ነገር እየተስተካከለ መጣ።
በተለይ ደግሞ ምስጋና የሚገባቸው እነ አቶ አስፋው ድንገሞ፣ እነ ሲስተር ርብቃ፣ እነ አቶ ታመነ ተሰማ፣ አዳነ ድንገሞ ወንድሞቻችን እህቶቻችን ከፍተኛ እስከ ግማሽ ሌሊት ድረስ ተንበርክከው ወደ እግዚአብሔር እየጮሁ ብዙ ስራ ሰርተዋል። እነሱን በማየት ደግሞ እኛ በጣም የፈለገ ይሁን ወደሚል ደረጃ መጣን። እንግዲህ ይሄ ከሆነ ቦታ ጥያቄ ማቅረብ አለብን በሚል እንትን አልን። አንድ ጥቂት ሰዎች ነን ያለነው። ቤተ ክርስቲያን ልንሰራ ቦታ ይሰጠን። ይህን ያህል ፈቃደኛ ሆኖ አላገኘሁትም። በራሳችን ቀጠልን። በኋላ ይሄንን ቦታ በወቅቱ የነበረው የልዩ ወረዳው ድርጅት ጉዳይ ኃላፊ ነው፣ አቶ ኑረዲን መሐመድ ይባላል። እሱ በጣም እንትን አለን። በተለይ ከነ አቶ አስፋ ድንገሞ ጋር ከነበራቸው መልካም ግንኙነት አንጻር ተቀባይነት አገኘን። 3000 ካሬ ላይ ችካል ተክሎ ሰጡን። እዚህ ላይ ያሉ ማን ነው የሚፈርሱ ቤቶችም ነበሩ። እነዛንም በእነኛ በሲዳማ በአብዛኛው ከሐዋሳ አካባቢ ያሉ ወንድሞች እህቶች ሸፈኑልን። እንደገና ሌላም ወጪ የሚጠይቁ ነገሮች ነበሩ። ወደ 50,000 የሚሆን ወጪ በአብዛኛው እነሱ ሸፈኑልን። ያቺ ጓሮ ያለውን ክፍል ነበር የሰራነው። በሱ እያለን እኛም እየበዛን ስንመጣ፣ እየሰፋን ስንመጣ አሁን ይህንን ቤት መስራት አለብን አልን። ተመካከርን። Donors በየአቅጣጫ እንትን አልን፣ ጠየቅናቸው። እንግዲህ እግዚአብሔር ቀስቅሶ በብርታት ተሳትፎ አረጉልንና በወቅቱ ሁሉም ነገር ርካሽ ስለነበር ወደ 200,000 የማያንስ ወጪ አውጥተን ይህንን ቤት ሰርተናል። አሁን ምንድን ነው፣ በጣም ከፍተኛ ሚና መጫወት የሚችሉ ወንጌላውያን በአብዛኛው አላጋጠሙንም። ደሞዛቸው አነስተኛ ነው። መኖሪያቸው ይርቃል። ቅዳሜ ቀን ብቅ ከማለት ውጪ ያለውን እውነት በማስረዳት በማሳወቅ ተጋድሎ ያደረጉ ጥቂት ናቸው። ለምሳሌ እነ ታደሰ ራሳ በነበረው ሰዓት በጣም እንትን ብለዋል። እንዲህ አይነት ጥቂት ሰዎች ናቸው ያጋጠሙን። ባለመሆኑ እኛም ደግሞ የእኛን የድርሻችንን የሚገባንን አልተወጣንም። አልፎ አልፎ ይሄ ነፃ የትምህርት እድል፣ ሌላም ጥቅማ ጥቅም እንትን እያሉ ብዙዎቹም ወስደዋል። ከዚህ የወጡ አሉ። አንዳንዶች ደግሞ ሰንፎ ቤታቸው የቀሩ አሉ። በእርግጥ አንድ ወንድም አለን ደቡብ አፍሪካ፣ ላለፈው ዓመት 100,000 ብር መደበ። ሁለት ወንጌላዊ ቅጠሩልኝ፣ እነኛን ችግራቸውን ይረዱ፣ ያጥኑ፣ የረሱትን ያስታውሱ፣ ይመልሱ፣ ለቤተ ክርስቲያናችን እንትን መንፈሳዊ ብርሃን እንግዳ የሆኑትን ያስረዱ ብሎ ያን ሁሉ አድርጎ የተወሰነ እንትን አይተናል፣ ውጤት አይተናል፣ መልካም እንደነበረ። ስለዚህ አሁንም በዚያ መልክ ለእግዚአብሔር እሰራለሁ የምለውን ሁሉ እንትን ቅስቀሳ ላይ ነን ያለነው። በአሁኑ ደረጃ አንደኛ በጣም ተናደዋል። በአንድ እንግዲህ ሌላ ጋር ድንጋይ ሲወረወር፣ መጽሐፍ ቅዱስ ሲቀደድ፣ አንዳንድ ጊዜ እኛም ስሜታዊ ሆነንም እየተጣላንም ተከላክለን መጥተን አንድ 3 ዓመት ሊሆን ነው። እንዲሁ አንድ ገበያ የሚያክል በየቦታ አቃጠሉ። በቃ ቤቶችን፣ ቤተክርስቲያናትን አቃጠሉ። ወደኛ ደግሞ መጡ። አንድ ገበያ የሚሞላ ህዝብ ነው። ህፃናትን፣ ሴቶችን ሸኝተን በቃ ድንጋይ ሰብስበን እኛም ተጋፈጥን። በዚያ ላይ በመመለስ ላይ እያለን መከላከያዎች ደረሱና ይሄ ቤት መስታወት ሰበሩ እንጂ ምንም አልተጎዳም። ተከላከልን። እግዚአብሔር ውጊያውን እሱ ተዋጋልን። አላረፉም። አጥር አንድ ዙር በማወቅም ባለማወቅም በአህያ ጋሪ ቆርቆሮ ቀደው አፍርሶ ነበር። ያንንም እንደምንም ብለን ለህግ አቅርበን ሰዎቹ ይቅርታ ጠይቀው አለፍን። ሌላ ዙር ደግሞ እንደዚህ በር ሰብሮ ገብቶ ሌላ ዙር መግቢያ የበሩን መስታወት ሰብረዋል። እነኛን በቡድን የወጡትን ለህግ አካላት አቅርበን እነኛ አንዱ 2 ዓመት፣ ሶስቱ 1 ዓመት ከ6 ተፈርዶባቸው እዛ ነው ያሉ። ስለዚህ እግዚአብሔር ትልቁ ምሽግ ሆኖ ተከላክሎልን በሰላም እያመለክን አለን። ትንኮሳ ቢኖርም ማለት ነው። ለዚህ አሁን የሚያስፈልገው በዚህ አጋጣሚ ከዩኒየን ጀምሮ ለዚህ አካባቢ ልዩ ትኩረት ሊሰጡ ይገባል። በዚያን ጊዜ በየቤቱ ዞረን እንጸልያለን። በተለያየ ማህበራዊ ትስስር ቅርበት ያለንን ኃላፊዎች፣ ባለስልጣናትን በግል ወደ እምነታቸው አንገባም፣ ግን ድጋፍ ስጡን። በጣም ድጋፍ ይሰጡናል። ከሌላው ይበልጥ ሌሎች ቤተክርስቲያናት እኮ ሊሰሩ የቻሉት በከፍተኛ ጫጫታ፣ ድብድብ እስከ ፌዴራል በመጓዝ ጭምር ነው። እኛ ይህን ያህል ውዝግብ ውጥረት ውስጥ አልገባንም። ተለክቶ ተሰጠን፣ ሰራን። እርግጥ የእነ አስፋው ዲንገሞ እንትን ድርሻ ከፍተኛ ነው። ድርጅታችን ያንን ቢሆን እነ ፓስተር ሉቃስን ምናልባት መኖሪያ ሐዋሳ ነው፣ ክልል ባለስልጣናት ጋር ህብረት አለው። በዚህ እሱን ብንገፋፋም ደፍሮ ሊሄድ አልቻለም። ድርጅት ኃላፊዎች ትኩረት የላቸውም። በቃ አሁን ሁሉም መልእክትም ሲተላለፍ እንሰማለን። በዚህ በፍጻሜ ዘመን የድርሻውን ሁሉም ሊወጣ የሚገባ ጊዜ ነው ያለው። በሚጠፉ ነፍሳት ተጠያቂ እንደሆነን ተቀምጦ ነው ያለው። ይሄንን እኛም እየደከምን እንግዲህ እድሜ እየጨረስንም እየመጣን ነው ያለነው። ትኩረት ተሰጥቶበት አቅም ያለው እኛም በየቤቱ ተከራይተን እንትን ስንል ድንጋይ ይወረወራል፣ ይሰድቡናል። የማዋረድ ነገር አለ። እኛ ያኔ ደስ ብሎ ነው የምንቀበለው። መቋቋም ጉልበቴም በጉልበት መመለስ፣ እኔ ብሄድ ማን ነው እኔ በገባሁበት ወንድም እህት አለኝ ሁሉ ከጎኔ ይቆማል። እንትን መበጣበጥ ይኖራል። ወደዛም አልሄድንም። በትዕግስት አልፈን ነው ከአንዱ ሰፈር ወደ ሌላው፣ ከአንዱ ወደ ሌላው እንዲህ እየሆንን ነው የመጣነው። እስካሁን ለምሳሌ ብዙ ቤተክርስቲያናት ሲቃጠሉ እግራቸው የተሰበረ ሰዎች አሉ። ትልልቅ ጠባሳ እንትን ይዞ የቀሩ አሉ። የአካል ጉዳተኞች አሉ። እኛ ያንን ገበያ ድንጋይ በድንጋይ እንትን ስንል አንዳችን አንዳችን ላይ ድንጋይ አላረፈም። እንግዲህ እግዚአብሔር ውጊያውን እየተዋጋልን እንደሆነ እናምናለን። ምክንያቱም ተንበርክከን ለእግዚአብሔር አንተ ተረከብ ብለን ነው የወጣነው፣ ረድቶናል። ስለዚህ ያለፍንባቸው እንትኖች ከባድ ናቸው፣ አስቸጋሪ ናቸው። ግን በሌላ ቤተክርስቲያን ላይ ከሚደርስ እንትን ስናይ ስናነጻጽር አነስተኛ ነው። ጥቂት ስለሆነ ማንም ትኩረት አይሰጥም።
የመጮህ፣ የመዝፈን፣ እንደውም ይሄንን ኮንፈረንስም ለማሰናከል ተሞክሮ የነበረው ውሃ ልትሸጡ ነው፣ ፈውስ ብላችሁ ልታታልሉ ነው እየተባልን ነው እንትን ያልነው። ይሄ እኛ የምንቃወመው ነው። እግዚአብሔር በነፃ የሰጠንን እኛ በነፃ በመስጠት ነው ህዝብ መሀል መመላለስ የምንችለው፣ የምንፈልገው። ይህንም ብለን ነው በአብዛኛው even ሌላ ቢቀር በቤተ ክርስቲያናችን በስፋት በዚህ መልክ ልንታይ የቻልነው እግዚአብሔር የረዳን በዚህ መልኩ ነው እላለሁ። ያኔ በጣም ሰፊ ቤተ ክርስቲያን፣ የአካባቢውን ሕዝብ ማረፊያ የሆነ፣ ካሰብኩት በጣም በጣም ትንሽ ነው። ከተመኘሁት፣ ከገመትኩት በጣም ትንሽ ነው። በጣም አንሶብኛል። ብዙ መሆን ነበረበት ነው። ለዚህ የእኛም ድካም አለ። በየግል እንደ አቅርቦት የማጥመድ ስራ አንሰራም፣ አልሰራንም። በሁላችንም በኩል ድካም አለ። እግዚአብሔር እሱ ምናልባት የሚያውቀው ብዙ ነገር ይኖራል፣ የሚያርመው ነገር ሊኖር ይችላል። በወቅቱ ጊዜውን ጠብቆ እግዚአብሔር የሚሰራው ስራ ይኖራል ብዬ አስባለሁ። እሺ፣ አመሰግናለሁ። አሁን በቅድሚያ ያለመታከት የማመሰግናቸው አቶ አስፋው፣ አቶ አዳነ ድንገሙ፣ አቶ ታመነ ተሰማ፣ ሲስተር ርብቃ፣ አቶ ማነው አድማሱ ጆፌ፣ እነኛ ትልቅ መሰረት ነው የሆኑልን። ወደ ድርጅትም ከመጣን ተረጋግተን፣ ትንሽ እየተጣላንም ተረጋግተን፣ ፓስተር አብርሃም በኃላፊነት ወዲህ field ከመጣ ጥሩ ነው። እሱንም አመሰግናለሁ። እኛ ስንቆጣ አይቆጣም። ከእኛም ተስፋ በቆረጡ አንዳንድ ወንድሞች ያልሆነ ቃላትም ተወርውሮበት ስቆ በትዕግስት አልፏል። እንዲህም ሆኖ አረጋግቶናል። አንድ ፓስተር ዳንኤል ሌቦ የሚባል ነበረ፣ ወንጌላዊ ነው። በየቤቱ ሄዶ መንበርከክ ነው። በየቤቱ ሄዶ መንበርከክ ነው። ያ ደግሞ በተለይ በምዕመናን ቤት ማለት ነው። ትንሽ በተለያየ ሀሳብ የተወጣጠሩትን አንድ ላይ በማሰባሰብ ከፍተኛ ስራ ሰርቷል። እኔ እሱንም በዚህ አጋጣሚ አመሰግናለሁ። ሌላው እና ፓስተር አብርሃም ይህንን ኮንፈረንስ እናዘጋጅ ተመላልሷል። ጊዜውን ሰውቶ ተመላልሶ ሲገመግም፣ ሲያርም፣ እንዲህ ቢሆን መልካም ብሎ የምክር አገልግሎት ሲሰጥ ዛሬ በእርግጥ ይህም ፕሮግራም ከምኞታችን ትንሽ ወርዶ ነው ያለው። ያም ሆኖ ለዚህ upgrade አድርጎ ያመጣልን እሱ ነው ብዬ አስባለሁ። አመሰግናለሁ። ሌላው ደግሞ እዚህ ለቤተ ክርስቲያናችን ሙሉ አባል አይደለም፣ ከሌላ ቤተ ክርስቲያን ነው። መሸኛም ይዞ አልመጣም። ዳዊት የሚባል ልጅ አለ። በጣም ቀለሙ እስኪለወጥ ድረስ ነው ለፍቶ፣ ደግሞ የዲፕሎማሲ አቅምም አለው። ያን አድርጎ ውጤታማ ሊያደርግ የቤተ ክርስቲያናችን ሽማግሌ አለ፣ ማይሰለች፣ ለእግዚአብሔር ስራ ዋጋ ለመክፈል የተዘጋጀ፣ ገንዘቡን ጉልበቱን ማይቆጥብ፣ በጣም እግዚአብሔርን የሚፈራ፣ ለእግዚአብሔር ስራ ቅድሚያ የሚሰጥ፣ ባየሁት አንጻር እንግዲህ እኔ እንደ ሰው ያስተዋልኳቸው ነገሮች እነዚህ ናቸው። ይህንንም የማመሰግነው ይሆናል ነው። በተረፈ ደግሞ እናንተም የቤተ ክርስቲያናችንን አመሰራረት ለማወቅ ምናልባትም በራሳችሁ ጊዜ ለዚህ የምታደርጉት ግላዊ ቡድናዊ አስተዋጽኦ ሊኖርም ስለሚችል ይችን መልእክት፣ ይህንን ታሪክ ባለው በቁንጽሉ እንኳን ለመስማት ፈቃደኛ ሆናችሁ እኛንም ስላቀረባችሁ እኔም በቤተ ክርስቲያኑ ስም አመሰግናችኋለሁ። እግዚአብሔር ይባርካችሁ ነው የምለው።